ሰላም ጤና ይስጥልኝ። በሙላ ዓለም ላይ የምትገኙ ኢትዮጵያኖች በሙሉ ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ በሌላ ርዕስ ተመልሼ መጥቻለሁ። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የራሷ ቲዩብ ታዳሚ ይሁኑ። ወደ መጣሁበት ልብ ብለው ያዳምጡ፣ ይጠቅሙታል። የደረት ህመም። የደረት ህመም በአንገቱ እና በላይኛው የሆድ ክፍል መካከል በፊት ለፊተኛው በሰውነት ክፍል ላይ በየትኛውም ቦታ ላይ የሚሰሙት ምቾት ማጣት ወይንም ህመም ነው። ሆኖም ግን አንዳንድ የህመም ወደ ጀርባ ሊሄድ ይችላል። የደረት ህመም ከጥቂት ደቂቃዎች እስከ በርካታ ቀናት ሊቆይ ይችላል። መንስኤው የልብ ድካም ምልክቶች የደረት ህመም፣ ትከሻና ክንድ ወይም ክንድ ወደ ታች የሚጎተት ህመም ናቸው እና አንዳንድ ሰዎች በእድሜ የገፉ ሰዎች፣ የስኳር ህመምተኞችና ሴቶች ትንሽ የደረት ህመም ሊኖራቸው ይችላል። ከጡንቻ መሸማቀቅ፣ ከምግብ መፍጨት ስርዓት ወይንም የአሲድ መመለስ እና ከስነ ልቦናዊ ምክንያቶች ጋር የተዛመደ ሊሆን ይችላል። የደረት ህመም የሚያስከትሉ መንስኤዎች የደም ቧንቧ መጥበብ፣ ትልቅ የደም ጋን መሰንጠቅ፣ የልብ ሽፋን መቁሰል፣ የሳንባ ቧንቧ በረጋ ደም መዘጋት፣ የሳንባ መጣበቅና ውሃ ማቋረጥ፣ የሳንባ ነቀርሳ፣ የሳንባ ምቾት፣ የሳንባ ምችና ሌሎች የሳንባ ኢንፌክሽን መቆጣት፣ የጨጓራ ህመም፣ የምግብ ቱቦ መላጥ፣ የጡት ህመም፣ የቆሽት መቆጣት፣ የሐሞት ከረጢት መቆጣት፣ የሐሞት ጠጠር፣ የጡንቻ መኮማተር፣ የጎን አጥንት ጉዳት፣ ስብራት፣ ድንጋጤና ፍርሃት። ከልብ ጋር የተያያዙ የደረት ህመም ሲኖር የሚታዩ ምልክቶች የደረት መጨማደድ፣ የመታፈን ስሜት፣ የትንፋሽ ማጠር፣ አልፎ አልፎ ሳል፣ ብዙ የሰውነት ላብ፣ የተባባሰ የድካም ስሜት፣ ማቅለሽለሽና ማስመለስ። ህመሙ ወደ ሌላ የሰውነት ክፍል እየተዘዋወረ መሰማት፣ በተለይ ወደ ትከሻ የሚሄድ እየመጣ የሚሄድ የህመም አይነት፣ በሌሎች ችግሮች ጋር ተያይዞ የሚመጣ የደረት ህመም ምልክቶች ሳልና ትንፋሽ ማጠር፣ ጣዕም እና ሽታ የመለየት ችግር፣ ትኩሳት፣ የአፍንጫ ፈሳሽ፣ ለመዋጥ መቸገር፣ የሰውነት ሁኔታ ሲቀያየር የሚባባስ የህመም ስሜት፣ በጥልቀት መተንፈስና ሳል ሲኖር የሚያባብስ ህመም፣ ደረት ሲነካ ህመም፣ ለረዥም ጊዜ የሚቆይ ህመም ስሜት። ህክምናው የደረት ህመም በብዙ ምክንያቶች ሊከሰት ስለሚችል ህክምናው መንስኤውን የማከል ነው። ማንኛውም ከጤና ጋር ተያያዥ ጥያቄ ካሉት ወደ ዶክተር በመጓዝ ያለውን ችግር በማስረዳት በህክምና መከታተል ይቻላል። በሌላ ርዕስ እስከምመለስ ለቻናሌ አዲስ ከሆናችሁ በድጋሚ like፣ subscribe፣ share።